ነይ።
አቤት።
ሂጂና ለብሩክ አቮካዶ ገዝተሽለት ነይ። ደግሞ እዚህ ሰፈር ልቅምቃሚ እንዳታመጭለት፣ እዛ Fresh Corner ጋር ነው ሂደሽ የምታመጪው።
እንዴት ሰዓቱን ግን አይተሽዋል? በጣም እኮ መሽቷል።
ኧረ ገና ለገና ሚስጥር አወኩኝ ብለሽ አልላክም ልትይኝ ነው?
እሺ እሄዳለሁ።
እሺ ቶሎ በይ። በዛውም ደግሞ ብርቱካንና ቲማቲምም አምጪ። እሺ ቶሎ በይ። Hello።
አቤት።
ይኸውልህ ወታለች። ደግሞ እንደ ባለፈው እየተንዘላዘልክ ታመልጥሃሉ። ቶሎ ብለክ ያዛት።
ችግር የለውም፣ እዚህ ሆነን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ያለሁ الحمد لله ሰላም ነኝ። ዛሬም ብቅ ብያለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ የቻናሌ ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱኝ። ምሳሌ ክፍል 19ን ባለፈው ተመልክተናል። ዛሬ ምሳሌ ክፍል 20 ላይ ደርሰናል ማለት ነው። እንደተለመደው subscribe እያደረጋችሁ እስከ ቪዲዮ መጨረሻ አብራችሁን ቆዩ። እዚህ ጋር ኤፍራታ ወደ እነ ማህሌት ቤት መጥታለች። ቅድስት በር ከፍታ አስገብታታለች። ቅድስትም ዛሬ እኔ የለሁበትም እያለች ነበረ። ምን እንደተደገሰላት አላወቀችም። ማህሌትም በኤፍራታ ተናዳ ስለነበር ለብሩክ ደውላ ቤት ሂድ ብላ ስለነገረችባት ተናዳባታለች እና ለምን መጣሽ ብላ ስታመናጭቃት የምትወጣበት ነገር ስታጣ እንግዲህ በቅድስት አሳባለች። ቅድስት ናት ለብሩኬ ደውዬ ወደ ቤት ሄድ ብዬ እንድነግር ያደረገችው ብላ በቅድስት አሳባለች ማለት ነው።
እራሱ አልገባኝም።
ልትዋሽኝ ነው? ስልክ አልሰራ ብሎሽ አይደል ደውይለት ያልሽኝ?
ውሸት ነው፣ ውሸት ነው። ቆይ እንደዚህም ይቻላል እንዴ?
እንዲህ ሲካዳል እንዴ?
ማህሌት ተረጋጊ። ሲጀምር እኔ ስለምታወሩት ጉዳይ እራሱ አላውቅም።
አንቺ በደንብ ታደርገዋለሽ፣ ታደርገዋለሽ አንቺ።
ኧረ እትዬ እባክሽ ተረጋጊ እንዴ። ቆይ እኔ መደወል እስከፈለኩኝ እኔ ለራሱ ለብሩክ አልደውለትም ነበር።
ላለመጠየቅ ነው።
ያው እንግዲህ ኤፍራታ ማምለጫ ስላጣች በቅድስት ቅድስት ናት እንደዚህ ያለችኝ በማለት በእሷ ምክንያት እንትን ብላባታለች እና ቅድስትን በጣም ተናዳ ነበረ። ሁሉም ነገር ከአቅሟ በላይ ሆኗል። እናንተ ቢዋሽን በልክ አለው ይቺ ፈጣጣ ውሸታ ማለት ነው። እና ቅድስት ተናዳ ነበረ። እትዬ እንዳትጠጊኝ ከዚህ በኋላ የሰራሽውን ስራ ሁሉ ለብሩኬ ነው የምነግረው፣ ሄጄ አለበት እነግረዋለሁ ብላ በንዴት እየተጣደፈች ከቤት ወጣች ማለት ነው። እና ማህሌትም በጣም ተናዳለች። በቃ የምታውቀውን ሁሉ ልትነግርብኝ ነው ብላ ግራ ገብቷታል። ተናዳለች፣ ደንግጣለች።
አሁን አይደለም ያየሽውን ስምሽን ሁላ ነው እንድትረሹ ማደርግሽ።
እትዬ እንዳትጠጊ። ጭራሽ ወንድ ቤት ውስጥ ማምጣት ጀመርሽ።
እንዴት አባሽ ነው አንቺ የምትናገረኝ? አንቺ ክብረ ቢስ።
ተይ በስምሽማ አትጥሪኝ።
እኔ ነኝ ክብረ ቢስ?
አዎ ያን ቀን ታውቆኝ ነበር። የደበቅሽው ወንድ እንደነበረ ተሰምቶኝ ነበር።
ደውለሽ ብሩክን ወደ ቤት ሂድ ካልሽ በኋላ አሁንም ታስመሳያለሽ።
የደወልለትን ሰው ሂጂና ፈልጊ። እኔ አሁንም ቢሆን ለጋሼ እኔ አልደወልኩም።
ዛሬ እደፋሻለሁ አንቺ ልጅ።
ብዙ ነገር ከአቅሜ በላይ ሆኗል። ይህንን መስጊድ ስትጫወችበት ማየት አልችልም።
ዛሬ ይለይልናል አልኩሽ እኮ ዛሬ ይለይልናል።
አዎ ይለይልናል። እስከ ዛሬ ድረስ ያደረግሻቸውን ድርጊቶች በአጠቃላይ ሄጄ ለጋሼ እነግረዋለሁ።
እዚህ ጋር ሞገስና ኤፍራታ ተገናኝተዋል። እንግዲህ ካፌ ቀጥሯት ሄዳ አግኝተዋለች ማለት ነው። ሞገስ በሁለታቸውም ላይ የተጫወተባቸው ነው ያለው። እንደምታውቁት የማህሌትንም የራቁት ፎቶ ይዞ ይፎክርባታል። እንደፈለገ ነው የሚያሽከረክራት። እኔ እንደፈለግኩት ካልሆንሽልኝ ይሄንን ፎቶሽን ለብሩክ ያሳያለሁ ስላላት እሱ እንዳላት ነው የምትሆነው ማለት ነው። እና ኤፍራታንም እንግዲህ አታሎ እንደምንም ብሎ ካፌ ሄዳ ነበረ። እሷ ስለ ማህሌት ስለሰራችው መጥፎ ነገር እያወራች እያለ ስልኩን አውጥቶ record እያደረጋት ነበር። እሷ ግን አታውቅም።
ምሳሌን ልትገድል መርዝ እንዳስቀመጠችና ያሳግተቻትም እሷ እንደሆነች እየነገረችው እያለ record አድርጓታል። እሷ አላወቀችም ነበረ። ከዛ በኋላ ወደ ቤትሽ አትሄጂም እንዴ ሲላት እያስፈራራኸኝ ነው ስትለው ያው record እያደረጋት እንደነበረ አውቃለች። እንግዲህ ከዚህ በኋላ እኔ የምልሽን ነገር ካላደረግሽ፣ አቤት ወዴት ብለሽ ካልታዘዝሽኝ ይሄን ነገር ለማህሌት አሳያታለሁ አላት። እሷም ደንግጣለች። ለምን እህትሽ አይደለሽ? ለምን በእህትሽ ላይ መጥፎ ነገር ትሰሪያለሽ? ሁለታችሁም መጥፎ ሰዎች ናችሁ እያለ እየፎከረባት ነው።
ለማመጥ የምኖር ይመስልሻል?
ቶሎ የምትቀያየረው ነገር ግራ ይገባኛል።
እኔ እንደዚህ ነኝ። አሁን ትሄጃለሽ ወይስ ያወራሽውን ሁሉ ለማህሌት ልላክላት?
እየቀረጽከኝ ነበር እንዴ?
ሲጋ ብሩኬ ወደ ቤት መጥቷል። ማህሌትን አገኛት እና ቅድስት የት እንደሄደች ጠይቋት ነበረ። አባረሻት ነው እንዴ እያላት ባባረራት ምን ልታመጣ እያለችው ነበረ። ለምን ቆይ ከሷ ጋር የሚያጣላሽ ነገር ምንድን ነው? የምጠያት ስለምንድን ነው? ለምንድን ነው የምትጣሉት? እያላት ነበረ። እሷ ናት እኔን የምትጠላኝ እያለችው ነበር። ከዛም ከዚህ በኋላ እንግዲህ ቅድስትና እኔ እዚህ ቤት በአንድ ላይ መኖር አንችልም፣ ወይ እሷን ወይ እኔን ምረጥ እያለችው ነበር። እዚህ ቤት ከምሳሌ ውጭ አንቺም እሷም ጉዳይ አይደላችሁም አላት፣ ተናዶ ስለነበረ እሷም እንግዲህ ምርጫ እየሰጠችው ነው። እሱም በዚህ ሰዓት ቅድስት ለምሳሌ እንደምታስፈልጋት እየነገረ እሷም እንዴ እሷን መረጥ ከኔ እኔስ ለምሳሌ አላስፈልጋትም እያለችው ነው። እሱም እሱንማ በተግባር አሳየሽኝ እኮ እያላት እየተከራከሩ ነበረ።
እኔ ባስወጣት ምን ልታመጣ ነው?
ቆይ ምን አድርጋሽ ነው የምታስወጫት? ከእሷ ጋር ያለሽስ ችግር ምንድን ነው? ቆይ
እሷ ናት ከኔ ችግር ያለባት። ከዚህ በኋላ ሁለታችንም አንድ ቤት አንኖርም።
ይኸውልሽ አንድ ነገር ልንገርሽ አይደል፣ እዚህ ቤት ውስጥ ከምሳሌ ውጪ ማናችሁም ጉዳይ አይደላችሁ።
ብሩክ፣ አሁን ወይ ከኔ ወይ ከእሷ መምረጥ አለብን።
ምንም የገባሽ አይመስለኝም። ቅድስት ለምሳሌ ታስፈልጋታለች።
እኔስ አላስፈልጋትም? ምን ማለት ነው?
እሱን እድልማ ደጋግመሽ እኮ ነው ያበላሸሽው።
እና
እዚህ ጋር ቅድስት ያው ስራሽን ለብሩኬ እነግራለሁ ብላ ከቤት ወጥታ ሄዳ ነበረ። በመሀል ብሩኬ ወደ ቤት ተመልሶ ነበር። ብሩኬና ማህሌት አብረው እያሉ ቅድስት ስልክ ደውላ ማህሌት እንድትደውልልኝ ንገራት አለችው። ማህሌትን ቀጥራት ያለችበት ቦታ ሄዳለች። እንግዲህ ማህሌትን እኔ የምልሽን ነገር ካላደረግ ጉድሽን ዘረግፈዋለሁ፣ ለብሩኬ እናገርብሻለሁ። ከዛ በኋላ ምን እንደሚፈጠር እናያለን። የመጨረሻሽ ቀን ቅርብ ነው የሚሆነው። ስለዚህ ያ እንዳይሆን እኔ የምልሽን ብር አምጪ እያለቻት ነው። ቅድስትም ያንን ብር ተቀብላ እንግዲህ ለምሳሌ ማሳከሚያ ቢያግዛት ብላ አስባ ነው።
መጀመሪያ ይህን ስነግርሽ እኔን ለማነቅ ወይም ደግሞ እኔን ለማስፈራራት እንዳትሞክሪ። አደባባይ ላይ ነው ያለነው፣ ፖሊሶች አሉ።
እዚህ ጋር ሞገስና ብሩኬ ተገናኝተዋል። ሞገስ እንግዲህ በየ ብሩኬ አግኝቶ በሚጠይቀው ሰዓት በየሰዓቱ ሌላ ሌላ ምክንያት እየፈጠረ አሁንም እንግዲህ ተጨማሪ ጊዜ ሰጥቶት እንዲጠብቀው ነግሮታል። የሆነ ያልታሰበ ነገር መጥቶብኝ ነበርና ብር ያስፈልገኛል፣ ስለዚህ ብሩን ለዛ ላደርገው ነው፣ አንተ ደግሞ ትንሽ ጊዜ ጠብቀኝ ሲለው ብሩኬ እንግዲህ ውስጡ እየጠረጠረው ይመስለኛል። ለምን ጊዜው እኮ እየሄደብኝ ነው፣ ሌላ ምክንያት ነው የምትሰጠኝ፣ ጊዜውን እያራዘምክብኝ ነው ምናምን እያለው ነው። ሞገስም ይሄ አስመሳይ ቀጣፊ ሌባ ከእንዲህ አይነት ጓደኛ ይሰውራችሁ።
እንዳትታከም እያደረግክ ነው እያልከኝ ነው?
No፣ እኔ እንደዛ አላልኩም። እንደዛ ለማለትም አልችልም።
እኔ እኮ ቤቱንም መኪናውንም ልግዛክ በእጥፍ ዋጋ ያልኩት ለልጅ መታከሚያ እንዲበቃ በሚል።
የማህሌት ስራ እንግዲህ አያልቅም። አንዷ ልሳካልሽ ሲላት ሌላ እየፈለገች ነው። እዚህ ጋር እንግዲህ ቅድስትን ለማሳገት ከአጋቶቹ ጋር ተነጋግራ አውርታ ጨርሳለች። ቅድስትን ጠርታ አቮካዶ ከሱቅ ለብሩኬ ገዝታለት እንድትመጣ ነገረቻት።
እሺ ብላ እሷም ስትሄድ ከዚህ አካባቢ እንዳታመጭ ትንሽ ራቅ ብለሽ ሂደሽ አምጪ ስትላት፣ እንዴት እየሰዓቱ እኮ መሽቷል ስትላት፣ አይ እንግዲህ ሚስጥር አወቅኩ ብለሽ ላለመታዘዛት ሞክሪ ሂጂ አለቻት። ያው አጋዦቹ ጋር ተነጋግራለች። ያው አጋዦቹም ውጭ እየጠበቋት ነው። ቀጣይ ቅድስት ስታገት ይሆን የሚለውን አብረን እንመለከታለን። Subscribe አድርጉ እስከዛው።